ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው ገቢያችን ፕሮግራም ተጀምሯል። በየሳምንቱ ፕሮግራማችን እየተከታተላችሁ ገንቢ አስተያየት እየሰጣችሁ ላላችሁ ውድ ተመልካቾቻችን የአክብሮት ግብዣችን ላቅ ያለ ነው። በዚህ ሳምንት በሁለት ምዕራፍ ወደ እናንተ የምናደርሰውን ፕሮግራም የምንጀምር ይሆናል። በመጀመሪያው ምዕራፋችን ወደ እናንተ የምናደርሰው መረጃ ነው። መረጃችን ደግሞ የክልሉ ገቢዎች ቢሮ እንዲሁም በክልል ውስጥ የሚገኙ የገቢ ተቋማት እያከናወኑት ያለ ስራ ምንድን ነው የሚለውን በመረጃ ወደ እናንተ የምናደርስ ይሆናል። በሁለተኛው ምዕራፋችን ወደ እናንተ የምናደርሰው ደግሞ የገቢ አሰባሰብ ወይም የገቢ እድገታችን ምን ይመስላል የሚለውን ወይም የገቢ ተቋሙ እያከናወናቸው ያሉ ስራዎች ምንድን ናቸው የሚለውን በፕሮግራም ወደ እናንተ የምናደርስ ነው የሚሆን። አሁንም ምርጫችሁ የአማራ ቴሌቪዥን ይሁን። ወደ መጀመሪያው ምዕራፋችን እንሸጋግራለን። በመጀመሪያው ምዕራፋችን ወደ እናንተ የምናደርሰው መረጃ ነው። መረጃችን ደግሞ በክልል ውስጥ ያለው የገቢ አሰባሰብ ምን ይመስላል የሚለውን ይሆናል። መረጃውን ተከታትለን አብረን እንመለስ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በአማራ ክልል የሚገኙም የደረጃ ሀ ሌተዋ ግብር ከፋዮች እስከ ጥቅምት 30 ድረስ ግብራቸውን ከፍለውም እንዲያጠናቅቁም የክልሉም ገቢዎች ቢሮ ጥሪውን አቅርቧል። ቢሮውም የደረጃ ሀ ሌተዋ ግብር ከፋዮች ግብራቸውን ለመክፈል ወደ መክፈያ ጣቢያዎች ሲመጡም የአገልግሎት አሰጣጥ ችግር እንዳያጋጥማቸው የቅድመ ዝግጅት ስራዎችን መስራቱን ጠቁሟል። እስካሁንም ብዛት ያላቸውም የደረጃ ሀ ሌተዋ ግብር ከፋዮች ግብራቸውን በወቅቱ እየከፈሉ ነው። ነጋዴዎች ወደ መጨረሻው አካባቢ ከሚፈጠረው መጨናነቅ ተቆጥበውም ለቅጣት ሳይዳረጉም ግብራቸውን መክፈል እንደሚኖርባቸውም ቢሮው አስታውቋል።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
የአማራ ክልል ገቢዎች በ2012 በጀት ዓመት በነጋዴዎች በየጊዜው የሚነሱም የፍትሐዊነት ችግርን ለመቅረፍ በትኩረት እንደሚሰራ አስታውቋል። የቢሮው ኃላፊም ወይዘሮ ብዙአየው እንደገለጹት በ2011 በነጋዴዎችና በገቢ ተቋሙ መካከል የነበረውን ክፍተት ለመሙላት በተሰራው የግንዛቤ ማስጨበጫ ስራም ውጤት መገኘቱን ገልጸዋል። ተቋሙ ግብር ከፋዩ ማህበረሰብ ማገልገል ዋነኛ ዓላማው ነው ያሉት ኃላፊዋም ክልሉ የሚያመነጨውን ያህል ገቢ ሰብስቦም ለክልሉ ልማት ለመዋል ከነጋዴው ላይ በፍትሐዊነትና በሀቀኝነት ግብር ተጥሎ መሰብሰብ ካልተቻለም የሕዝቡን የልማት ጥያቄም በተፈለገው መልኩ መልስ መስጠት እንደማይቻል ገልጸዋል። በ2012 በጀት ዓመት ነጋዴዎች የሚያቀርቧቸውን የፍትሐዊነት ችግሮችን በሚገባ ተደምጠው አፋጣኝ ምላሽ ሊሰጣቸው እንደሚገባም አሳስበዋል። በ2012 በጀት ዓመት የክልሉ ገቢዎች ቢሮ 14 ቢሊዮን ብር ገቢ ለመሰብሰብ አቅዶም ወደ ስራ ገብቷል።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
ከመረጃችን ተመልሰናል። አሁን ወደ ሁለተኛው ምዕራፋችን የምንሸጋገር ነው የሚሆን። በሁለተኛው ምዕራፋችን ወደ እናንተ የምናደርሰው የክልሉ ገቢዎች ቢሮ የ2011 በጀት አፈጻጸምና የ2012 የሪፖርቱን አቅርቦ ውይይት አድርጓል። በተለይም በ2012 ሊያከናውናቸው ያቀዳቸው ስራዎች ምንድን ናቸው? እንዲሁም ደግሞ በ2011 የተሻለ አፈጻጸም ያስመዘገቡ የንግድ ዘርፍ ማህበራትን እንዲሁም ባለሙያዎችንም እውቅናም ምስጋናም ሰጥቷል። የክልሉ ገቢዎች ቢሮ በየጊዜው ያሉ ችግሮችን እየፈተሸ ጠንካራ ወይም ደካማ ስራዎችን ደግሞ በመለየትና እንዲሁም ጠንካሮችን ደግሞ ለቀጣይ ከእቅዱ ጋር በማዋሃድ የተሻለ ስራ ለመስራት ሰፊ ቅድመ ዝግጅቶችን አድርጓል። ፕሮግራሙን አብረን እንከታተል። የክልሉም ገቢዎች ቢሮ ዓመታዊ አፈጻጸሙን በገመገመበት ወቅት እንዳስታወቀው 100% አለመፈጸም ወይም በ2011 በጀት ዓመት የ7% ጉድለት መታየቱ እንዲሁም 800 ሚሊዮን ብር ያልተሰበሰበ ዓመታዊ ግብር መኖሩን በሪፖርቱ አስታውቋል። በታሰበውናም በታቀደው መልኩም በቅንጅት አለመሰራቱም ደካማ አፈጻጸም በ2011 በጀት ዓመት እንዲመዘገብ ሆኗል።
የደረሰኝ ስርዓቱ serious የሆነ ችግር ያለበት ነው። ሰው በማናለብኝነት ደረሰኝ እየሰጠ አይደለም። እዚሁ ከተማችን ላይ እኛ የምንኖርበት ላይ በየወረዳው ማዕከል ላይ የገቢ ኃላፊ፣ የገቢ ባለሙያ፣ አመራር ባለበት ፊት ለፊት። ስለዚህ ሕግ ማስከበር ላይ ተልፈስፍሰናል። የደረሰኝ ስርዓቱን የኛ የክትትል ማነስ የኛ ብልሽት ምንጭ ነው ብለን ነው መገምገም ያለብን። ስለዚህ 2012 እንዲህ ብለን መሄድ የለብንም።
ከመጋቢት በኋላ ከሚያዚያ በኋላ ባደረግነው ርብርብ ያመጣነውን ለውጥ አይተነዋል። የተጨማሪ እሴት ታክስ አሰባሰባችን እኮ ቀንሷል። ከ2010 ዓመተ ምህረት የ2011 ማለት ነው። በጣም ትንሽ ነው የተጨመረው ጭማሪ፣ በጣም ትንሽ ነው። በየዘርፉ ለይተን ብናይ አሰባሰቡ ችግር ያለበት ነው።
እነዚህን ችግሮች ቢሮው ባገኘባቸው አጋጣሚዎች ሁሉም በመለየትና በመጠቀም በከተማ አገልግሎት ላይ ይታይ የነበረውን ዝቅተኛ አፈጻጸም ወደ ተሻለ ደረጃም ለማሳደግ አስችሎታል።
ሌሎች አጋር አካላትም አብረው ተቀናጅተው እንዲሰሩ፣ በእነሱ ዙሪያ እንዲዘምሩ በማድረግ፣ ሚዲያውን እንደናንተ አይነት ሚዲያውን ጭምር በመጠቀም የተግባቦት ስራ፣ ሰፊ የንቅናቄ ስራ ተሰርቶ ወደዚህ እንድንደርስ አድርገውናል። አሁን ከከተማ አገልግሎት ጋር ተያይዞ 99% ነው የከተማ አገልግሎት ለብቻ ነጥለን ስናየው የፈጸምነው። እዚህ አካባቢ የነበሩ ማነቆች በተለይ የጋራ ከመስራት አኳያ ችግሮች ነበሩ። የከተማ አገልግሎት ገቢ ከፍ እንዲል ከከተማ አገልግሎት ወይም ከከተማ ልማት ቢሮ ጋር አብረን ተቀናጅተን መስራት የሚጠበቅብን በርካታ ስራዎች ነበሩ። እነሱን በጋራ መድረክ ፈጥረን መግባባት ላይ በመድረሳችን የከተማ አገልግሎት አፈጻጸም የነበረው እስከ 6 እስከ 9 ወሩ በጣም የወረደ ነበር ከመደበኛውም። መጨረሻ ላይ ግን 99% ነው የከተማ አገልግሎት ገቢ እንድንፈጽም ያደረግን ማለት ይሄ እንደ ጥንካሬ የሚጠቀስና እዚህ እንድንደርስ ያደረገን ቀጣይም መቀጠል ያለብን ተግባራት ነው ማለት ነው።
በተቀናጀ መልኩም ከሚመለከታቸውም አጋር አካላት ጋር በቅንጅት በመስራቱም በ2011 በጀት ዓመት 100% ገቢ መሰብሰብ የቻሉ ዞኖችና ከተማ አስተዳደሮችን ለመለየትም አስችሎታል።
እንግዲህ ይህንን ለማሳካት ወስደን ስናይ የነበሩ ጥንካሬዎችን እንግዲህ 15 ተቋማት ነው ያሉን። ሜትሮፖሊታን ከተሞችን ጨምሮ 12 ዞኖችና 3 ሜትሮፖሊታን ከተሞች ነው ያሉን። በዚህ ልክ የአጠቃላይ አፈጻጸም ወስደን ስናይ 10 የሚሆኑ ተቋማት 100% እና ከዚያ በላይ የፈጸሙ ናቸው።
እዚህ ደግሞ ቢሮም የተያዘውን እቅድ ለማሳካት በተደጋጋሚ ከአመራሮችና ከባለሙያዎች ጋር ተቀራርቦና ተደጋግፎ መስራቱም ችግሮችን ለመለየት አስችሎታል።
ከክልል እስከ ዞን የሚገኝ ኃላፊና የስራ ሂደት አስተባባሪን ጥሪ በማድረግ በማዕከል ደረጃ፣ በክልል ደረጃ በአጠቃላይ ክልላዊ ግቦቻችን ምንድናቸው የሚሉት ላይ ውይይት ለማድረግ ግልጽነት እንዲፈጠር የተደረገበት ሁኔታ አለ። በዚህ ላይ በቁጥሩ እንደምታዩት ወደ 220 የሚሆኑ ተሳታፊዎች በተገኙበት የእቅድ ትውውቅ የተደረገበት ነበር። በዚህ ውይይት አመራሩ የአካባቢውን ሀብት ያለመረዳት ችግር፣ በየአካባቢ ያለውን ዓይንን ከፈት አድርጎ ከማየት ይልቅ በነበረች አፈጻጸም ላይ ተመርኩዞ እቅዱን የማሳነስ ሁኔታዎች የታየበት ነበር። ከዚህ አንጻር እነኚህን አንደኛ ከሀገራዊ ለውጡ ጋር ተያይዞ ደግሞ የህዝብ ሰፊ የሆነ ፍላጎት አለ፣ የመልማት ፍላጎት አለ። ይሄ መልማት ፍላጎት አንደኛ ራሱ እንዲንቀሳቀስ፣ ሁለተኛ መንግስት በልማቱ ላይ ያለው ተሳትፎ እንዲያድግ ጥያቄው ከፍተኛ ነው የነበረው። ስለዚህ ይህ ከፍተኛ የሆነ አንድ የልማት ተነሳሽነት ያለውን ተስፋ በደንብ ይዞ እቅድን አስፍቶ ይህን opportunity ተጠቅሜ የተሻለ ግብ መፈጸም አለብኝ ብሎ ወደዛ ከመሄድ ይልቅ በጎን ደግሞ የሚታዩ አንዳንድ ተግዳሮቶችን በማየት ከፍርሃት አንጻር ላይሳካ ይችላል የሚል እቅድን የማሳነስ ሁኔታዎች የታየበት እንደነበር ማየት ተችሏል ማለት ነው።
ቢሮውም በ2011 በጀት ዓመት ለመሰብሰብ አቅዶት የገባውን የ12 ቢሊዮን ብር ለማሳካት ረጅም መንገድ ቢጓዝም ችግሮች መኖራቸው ተገልጿል።
100% አልፈጸምንም። 100% እንዳንፈጽም ያደረገን ነገር ወቅታዊ ሁኔታውና ምኑ እንደተጠበቀ ሆኖ ከአንዱ ተቋም አንድ ተቋም፣ ከአንዱ ገቢ አርዕስት አንዱ ገቢ አርዕስት ልዩነት አለ። የዚህም መሰረታዊ ቁልፉ ችግር ሁሉም አመራር፣ ሁሉም ባለሙያ በታታሪነትና በቅንነት ሲሰራ አልነበረም። አንዳንዱ ከአመለካከት ጀምሮ ችግር ነበረበት፣ ከስነ ምግባር ጀምሮ ችግር ነበረበት፣ ከታታሪነት ጊዜን በስራ ከማሳለፍ ጀምሮ ችግር የነበረበት ቁጥሩ ቀላል የማይባልም በዚያ ልክ የሚፈረጅ ስራ ነበር ማለት ነው። ከቅንጅት አኳያም መቀናጀት ካለብን ተቋም ጋር ለቅመን አንድ ሁለት ሶስት ብለን ከሁሉም ተቋም ጋር አልተቀናጀንም። ከንግድ ጋር ብንወስድ አሁን አሁን የጀመርነው ነገር እንደተጠበቀ ሆኖ በዚያ ልክ በሚፈለገው ልክ ከንግድ ተቋም ጋር ተቀናጅተን አልሰራንም። አሁን ህገ ወጥ ንግድን፣ ያለ ንግድ ፍቃድ የሚነግዱትን ወደ ህጋዊ ለማምጣት፣ ከሌላው ከጸጥታ ተቋሙ ጋር ህገ ወጦችን ወደዚህ ለማምጣት የሰራነው የቅንጅት ስራ ድክመት ነበረበት ብለን ነው ያየነው። እዚህ አካባቢ ላይ ያለውን በደንብ አጠናክረን መሄድ ባለመቻላችን 100% እንዳንፈጽም ሆነናል። 100% አለመፈጸም ማለት በእኛ ተቋም ምንድነው ትርጉሙ? በጀት ነው። ስለዚህ ያልሰበሰብነው ወደ 800 ሚሊዮን ብር አለ ማለት ነው በአመቱ። ድክመቶቹ ብዙ ነበሩ። ጥንካሬዎችን ያለው ያክል ድክመቶችን ብዙ በመኖራቸው 100% እንዳናሳካ ያደረጉን ተግዳሮቶች ከአመራርም ከባለሙያም ከሌላው አጋርና ባለድርሻ አካላትም ቢሆን በሚፈለገው ልክ ከንግድ ዘርፍ ማህበራት አመራሮች ጋር ከሌላውም ጋር በሚፈለገው ልክ ተቀናጅተን ባለመስራታችን 100% እንዳንፈጽም ያደረጉን ተግዳሮቶች ናቸው የሚለውን መውሰድ ተገቢ ነው ብዬ አስባለሁ።
የክልሉም ገቢዎች ቢሮም በ2012 14 ቢሊዮን ብር ለመሰብሰብ አቅዷል። እቅዱን ለማሳካት ራዕይና ተልዕኮዎችንም አስቀምጧል።
እንግዲህ 2012 ያቀድነው እቅድ ወደ 14.1 ቢሊዮን ብር ነው ያቀድነው። ከእቅድ አኳያ ወደ 2 ቢሊዮን ብር ጨምረናል። ያልፈጸምነውን ስንጨምርበት almost ወደ 3 ቢሊዮን ብር ተጨማሪ እቅድ አለን ማለት ነው። ይህን ስናቅድ መነሻ ሁኔታዎች ቅድም የገለጽኳቸው የሌላው ድጋፍ ታክሎበት እና የእኛም ድክመቶቻችንን ለይተን ያለምረት ትግል ካደረግንባቸው እንደርሳለን ብለን ውስጣዊ ሁኔታችንን በደንብ አይተን ውጫዊ ሁኔታችን ከኛ ደግሞ ውጭ ያሉ ነገሮች ምንድናቸው መልካም እድሎች ብለን ለይተን ተግዳሮቶችን ደግሞ ለመፍታት ከሌላው ተቋም ጋር ተቀናጅተን የምንሰራቸውን ስራዎች ለይተን ነው ያቀድነው ይህን የእቅድ መነሻ። ስለዚህ ከባለፈው የበለጠ ጥረት ይጠይቀናል ማለት ነው። ከባለፈው የበለጠ commitment ይጠይቀናል ማለት ነው። ለምን እቅዱ ትልቅ ነው በጣም። እንደ አማራ ክልል እንግዲህ በጀት ሲታወጅ አይታችሁ ከሆነ 47.5 ቢሊዮን ብር ብቻ ነው ያወጅን። ፌዴራል ከባለፈው ዓመት የጨመረልን 1 ቢሊዮን አካባቢ ብቻ ነው፣ 1 ቢሊዮን የጨመረልን ማለት ነው። እኛ ወደ almost ወደ 3 ቢሊዮን ጨመርን በክልላችን ማለት ነው። የአማራ ክልልን የሚመጥን በጀት ነው እንግዲህ የገቢ ጉዳይ የበጀት ጉዳይ ነው። የሚመጥን በጀት እንዲሆንለት ከኛ ተቋም አኳያ ተለጥጠን መስራት አለብን። እንዲሁም ከዚህም በላይ መስራት መቻል አለብን። ፍትሐዊ ሆነን ተደራሽ ሆነን ትክክለኛ በመረጃ ላይ ተመስርተን የሌሎችን ቅንጅታዊ ስራ አብረን አጣጥመን ከሰራን ቢያንስ ወደ ተሻለ ደረጃ እቅድ ይሄ ነው ሲባል ራሱ እቅድ በራሱ ያነሳሳል። ይህን ያለው በጀቴ ማለት ነው። ስለዚህ ህዝቡም ግብር ከፋውም ሊያግዘን ሊተባበረን ይገባል ማለት ነው።
በተቋሙ የሚታየውን የአገልግሎት አሰጣጥ ለማሻሻልና የሰራተኞችን ጥቅማ ጥቅም ለማስከበር በ2012 ቢሮው በትኩረት የሚሰራባቸው አበይ ጉዳዮች ናቸው።
የኢኮኖሚ እድገቱ በትራንስፎርሜሽን እቅዱ ከተያዘው ወይም በ GTP የእድገትና ትራንስፎርሜሽን እቅዱ ከተያዘው አኳያ ሲታይ በዛው ልክ ያደገ አለመሆን፣ ከጊዜ ወደ ጊዜ ኑሮ ውድነቱ እየጨመረ መምጣት ደግሞ በስጋት የተቀመጠበት ሁኔታ አለ። ይህ ማለት የመግዛት አቅም እያነሰ ነው የሚመጣው የኑሮ ውድነት እየጨመረ ሲመጣ ወይም ደግሞ የዋጋ ግሽበት እየጨመረ በሚመጣበት ጊዜ፣ ስለዚህ እነዚህ በስጋት የተያዙ ናቸው። ትልልቅ ግብር ከፋዮች ደግሞ ወደ ፌዴራል የንግድ ዘርፋቸውን ወይም ደግሞ የንግድ ፈቃዳቸውን ወደዛ የመቀየር ሁኔታዎች በስጋት ያየንበት ሁኔታ አለ። ያው በዝርዝር ሰነዱ ላይ ስላለ በሚል ነው። ማህበራዊና ባህላዊ ሁኔታችን በተመሳሳይ በስጋትና በመልካም አጋጣሚ ለማየት ጥረት ተደርጓል። በመልካም አጋጣሚ በክልሉ ውስጥ የሚኖሩ የህዝብ ብዛት ከጊዜ ወደ ጊዜ እየጨመረ የመጣበት ሁኔታ አለ። የህዝብ ብዛት ትልቅ ሀብት ስለሆነ ለገቢ አሰባሰቡም ትልቅ አስተዋጽኦ ያደርጋል ብለን ወስደናል። በየደረጃ ያሉ ትምህርት ቤቶች በትምህርት ቤቶች እየተቋቋሙ ያሉ የታክስ ክበባት የህብረተሰቡን ግንዛቤ ለማሳደግ ከፍተኛ ጥረት ስለሚያደርጉና ስለሚያሳድጉም በዛው ልክ የገቢ አሰባሰባችን ጥሩ አጋጣሚ ሊሆን ይችላል ነው። መከላከል መሰረት ያደረገ የጤና ፖሊሲያችንም ህብረተሰቡ ግብር ከፋዩ ጤናው የተጠበቀ ሲሆን ነውና ገቢ መሰብሰብ የሚችለው ከእሱ ጋር ተያይዞ ያለውም ጥሩና መልካም አጋጣሚ እንደሆነ ለማየት ጥረት ተደርጓል። በስጋት ስናየው የህብረተሰቡ የሸማቹ በተለይም customer የምንለው ማለት ነው ለፍጆታ የሚሸምተው ህብረተሰብ ግዢ ሲፈጽም ደረሰኝ የመጠየቅ ልምዱ ከጊዜ ወደ ጊዜ እያነሰ የመጣበት ሁኔታ አለ። ስለዚህ ከእሱ ጋር ከፍተኛ ጥረት እንደሚጠይቅ ለማየት ጥረት ተደርጓል። ቴክኖሎጂያዊ ሁኔታዎች ላይ መልካም አጋጣሚውን የመገናኛ ብዙኃን በተለይም በዚህ በስልክ፣ በኢንተርኔት፣ በፋክስ አሁንም ደግሞ ከአማራ ብዙኃን መገናኛ ጋር ውል በመያዝ የገቢ ተቋሙን አጠቃላይ ሁኔታዎች በሚዲያ እንዲተላለፍ የምናደርግበት ሁኔታ አገልግሎት አሰጣጡን የተሳለጠ ስለሚያደርገው ለገቢ አሰባሰቡ ከፍተኛ አስተዋጽኦ ይኖረዋል ነው። ሌላው የተቀናጀ መንግስት ግብር አስተዳደር ሲግታስን በሁሉም ወረዳዎችና ከተሞች ተደራሽ ለማድረግ እየተደረገ ያለው ጥረት እንደ መልካም አጋጣሚ ሊወሰድ ይችላል ነው።
በስጋት የቴሌ የኔትወርክ መቆራረጥ፣ የመብራት መጥፋትና የፌዴራል ገቢዎችና ጉምሩክ ስርዓቱን በተለይም ሲግታስ ጋር ያለውን ስርዓት ከማዘመን አንጻር ውስንነቶች ስላሉ በስጋት የወሰድንበት ሁኔታ አለ። እንግዲህ ውጫዊ ሁኔታውን በዚህ መልክ በሰፊው ከተነተን በኋላ ውስጣዊ ሁኔታዎችን ደግሞ ከእቅድ ዝግጅት ጀምሮ ቁልፍ ተግባሩ እስከ ክትትልና ድጋፍ ለ2 ቀን ያህል ወይም ለአንድ ቀን ተኩል ያህል ስንወያይበት የሆነው ስለሆነ እሱንን በጥንካሬ በድክመት የገመገምነው እንደ ውስጣዊ ሁኔታ መነሻ ሁኔታ ትንተና መውሰድ ተገቢ ነው የሚሆነው። ክፍል 2 የገቢ ተቋሙ ራዕይና ተልእኮዎች አሉ። ራዕይ አለ፣ ተልእኮ አለ። እሱንን በአግባቡ የምናይበት ሁኔታ አለ። ከዚህ ውጭ የአሰራር እሴቶችና መርሆችና እሴቶች አሉ። እነዚህም የተዘረዘሩ እንዳሉ በእቅዱ ላይ ማየት ተገቢ ነው። የእቅዱ አጠቃላይ ዓላማ የገቢ ተቋሙን የለውጥ ሰራዊት ግንባታ ወደ ተሻለ ቁመና ማድረስ፣ የመልካም አስተዳደር ችግሮችን መፍታት፣ ሌብነትን መታገል፣ ልማታዊና ዘመናዊ የታክስ አስተዳደር ስርዓት ግንባታውን ማጠናከርና የሕግ የበላይነትን ማረጋገጥ፣ በመጨረሻም የታክስ ገቢን ማሳደግ ነው ማለት ነው። ትልቁ ዓላማው የእቅዱ ይሄ ነው ማለት ነው።
የክልሉ ገቢዎች ቢሮ በ2012 የፍትሐዊነት ችግሮችን ይቀርፋል፣ የአገልግሎት አሰጣጡን ያዘምናል፣ ትክክለኛና ፍትሐዊነቱ የተረጋገጠ ግብር ከግብር ከፋዩ ማህበረሰብ እንደሚሰበስብም አስታውቋል። የተከበራችሁ ውድ ተመልካቾቻችን ከፕሮግራሙ ብዙ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። እንግዲህ የክልሉ ገቢዎች ቢሮ በየጊዜው ያሉ ችግሮችን እየፈተሸ ጠንካራ ወይም ደካማ ስራዎችን ደግሞ በመለየትና እንዲሁም ጠንካሮችን ደግሞ ለቀጣይ ከእቅዱ ጋር በማዋሃድ የተሻለ ስራ ለመስራት ሰፊ ቅድመ ዝግጅቶችን አድርጓል። እንግዲህ እስካሁን በተጓዘባቸውም የገቢ አሰባሰቡ እድገት እያስመዘገበ መጥቷል። እንዲሁም ደግሞ በገቢ ተቋሙ የሚነሱ ችግሮችን በመቅረፍ በኩል ሰፊ መንገድ መጓዝ የቻለበትን ለመመልከት ችለናል። ስትከታተሉት የነበረው በአማራ ቴሌቪዥን ወደ እናንተ እየደረሰ የሚገኘውን ገቢያችን ፕሮግራምን ነው። ፕሮግራሙን በማስተዋወቅ ወደ እናንተ ያደረስኩላችሁ እኔ ጀማል መሐመድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ሳምንት በተመሳሳይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።